ይሄን ቪዲዮ record አድርጎ እንዲሁም ማነው share አድርጎ ስለ ቴዲ አዲስ መረጃ አለ እና እንዲሁም ደግሞ ስለ ዝች እናት።
Hello፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አብዲ ጌታቸው እንዴት ነህ? ሰላም ነው? TikToker ነህ ማለት ሰምቻለሁ፣ አይቻለሁ። ደጋጎችን አቅመ ደካማዎችን ስትረዳ አይቼ ካለው ጓደኛዬም ነግራኛለች። ያው እንደሚታየው እቺ ልጅ አካል ጉዳተኛ ናት። የ15 አመት ልጅ ናት። እስከተወለደች ጀምሮ አትቀመጥም፣ አትበላም፣ አትጠጣም ያለ እኔ ነኝ የሚያበላት። ትንሽ እንጀራ ለማብላት አንድ ሰዓት ከምናምን ነው የሚፈጅብኝ። ወጥቼ መስራት አልችልም። እሷን ጥያት ወጥቼ መስራት አልችልም። በጣም ተቸግሬ ያለው። ይኸው እንደሚታየው ይሄ ቤትም ሊወድቅብኝ ነው። ሶስት ልጆች ነው የሚያሳድገው። ሰው ውጭ ሀገር ሄዶ ሰርቶ ራሱን ይለውጣል። እኔ ግን እሷን ጥያት እጄ መስራት አልቻልኩም። ብቻዬን ነኝ። በእናትክ በእናትክ አደራ በአላህ ይዤ ካለሁ ለና ማስተር ይህም ቪዲዮ የምታዩት ሁሉ ማስተር አብነት፣ ፍራኦል ባላደራው እና ሀቢባም በእናታቸው ይላቸዋለሁ። በአላህ ይዣቸዋለሁ። አማርኛ ብዙም አልችልም። አደራ አደራ ይላቸዋለሁ። ሀቢባ አንቺም ልጅ አለሽ፣ በልጅ አይጨከንም። አደራ ይልሻለሁ። ለሚታቂ ሁሉ ኢትዮጵያውያን ሁሉ ሙስሊም ክርስቲያን ሳልል ሁሉም ይሄን ቪዲዮ አይታችሁ እንድትረዱኝ በአላህ ይዣቸዋለሁ፣ ለምናቸዋለሁ። አመሰግናለሁ።
ነሚያ ነሚያ አንኪ ነሚያ። ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበለልኝ። እኔ ጋር ሁሉ ሰላም። ይህም ቪዲዮ ሲጀምሩ like፣ share፣ subscribe አድርጉ። ፍትህ ለወንድማችን ለቴዲ ራያ ፍትህ እንበል። የቴዲ ራያ ገዳይ የት ነው? እውነት ከሪያድ ወጥቷል ወይስ አለ? እንዲሁም ደግሞ መግቢያ ላይ ያያችኋት ልጅ እባካችሁ ሁላችሁም share እያደረጋችሁ ለሀቢባ ለነፍራውል አድርሱልኝ፣ ለአብዲ ጌታቸው፣ ለባላደራው ሚስተር አብነት እያለች በኦሮምኛም በአማርኛም ተናግራለች። አስገብቼላችኋለሁ። እባካችሁ አድርሱላት። እቺ የምታዩት ልጅ በ15 አመቷ ነው እድሜዋ። አረብያ እንደዚህ ነው። ሶስት ልጆች አላት። ባሏ ጥሎባት ሂዶ ሶስት ልጆች፣ ከሶስቱ እችኛይቱ የእሷ ታናናሽ ሁለት አሉ። እቺ እንግዲህ አካለ ጎዶሎ ናት እንዳያችኋት፣ ሰውነቷ ምኗ አይሰራም እንዳያችሁት። እናት ናት የምታበላት የምታጎርሳት። ከእሷ አንደበት ሰምታችኋል። እባካችሁ መርዳት የምትችሉ እርዷት። አካውንቷም ስልክ ቁጥሯም እኔ ጋር አለ፣ እለቅላችኋለሁ። Comment ላይ ላኪልን ልቀቂልን በሉ፣ እለጥፍላችኋለሁ። እባካችሁ ሁላችሁም ለዚች እናት እንድረስላት እና ለዚች ሕፃን ያለችበትን አረብ እያዩ ቤቷ ሊፈርስ ነው፣ ምበላው የለኝም እያለች ነው የምትገኘው። በጅማ ከተማ ጅማ ዞን አጋሮ ከተማ ውስጥ ቀበሌ 5 ስላሴ ሰፈር ትገኛለች ማለት ነው። እች ልጅ እባካችሁ እንርዳት እችን እናት። ለሀቢባ አድርሱልኝ ብላለች፣ አድርሱላት ለሀቢባ። የሀቢባ ቁጥር ያላችሁ ላኩልኝ፣ ቪዲዮን እንላክላት ወይ ላኩላት። ይህን ቪዲዮ ለሀቢባ የሴትዮዋን ቆርጣችሁ ላኩላት። ሀቢባ ልጆች አለሽ እርጅኝ ስለ ልጆችሽ ስትል ሰምተናል። እንርዳት እስኪ ይችን እናት እንርዳት። እነዚህን ልጆች መጮህ ብቻ ሳይሆን 5 10 ብለን እንርዳ። በእግዚአብሔር ሙስሊሞች በአላህ፣ ኦርቶዶክሶች በእግዚአብሔር እርዷት እችን ልጅ፣ እችን እናት እንርዳት። ለዚች ህፃን ልጅ እንድረስ ሁላችንም። ይሄን እላችሁ ፈልጋለሁ። Account፣ ስልክ ቁጥር፣ አድራሻ ሁሉ ነገር እኔ ጋር አለ፣ እለቅላችኋለሁ። እሷም ያስተላለፈችው ለሚስተር አብነት አድርሱልኝ፣ ለባላደራው፣ ለፍራውል፣ ለሀቢባ አድርሱልኝ፣ ለኢትዮጵያውያን ድረሱልኝ፣ ለልጄ ድረሱላት እያለች ትገኛለች። ሁላችንም ድምጽ እንሁናት። ስለ ቴዲ ምን አለ፣ የቴዲ ነገር እንዴት ሆነ እያላችሁ ነው። የቴዲ ነገር ምንም ነገር የለም እስካሁን ድረስ። ገዳይ የት ነው ያለ? ከኢትዮጵያ ገባ ወይስ ሳውዲ ነው? እርግጠኝነት ሳውዲ ውስጥ ሪያድ ውስጥ እንዳለ እየተነገረ ነው። የቴዲ ገዳይ ያለው ሪያድ ውስጥ ነው። አሳልፋችሁ ስጡት። ተደብቆ እንዳለ ከሪያድ እንዳልወጣ ብዙዎች በቲክቶክ ላይ መረጃ እያወጡ ነው። አንዳንዶችም እየወጡ ቲክቶክ ላይ የሚሳደቡ አሉ። ስለ ልጁ ለምን ፍትህ አላችሁ፣ ፍትህ ለምን ጠየቃችሁ ብለው ይመስላል እና በሴት ነው፣ በመጠጥ ነው ምናምን መጥፎ ለመናገር የሚያሳቅቅ ነገሮች እየተናገሩ የሞተውን ወንድማችንን ሲተቹት አይተናል። ቲክቶክ ላይም ደግ እያሉ የሚናገሩ ሰዎች አሉ። እነዛ ማለት ከገዳይ ጎን የሚቆሙ እነሱ ራሱ ገዳይ ናቸው። እነሱ ራሱ የወንጀለኛው ተባባሪ ናቸው። ስለዚህ እባካችሁ የቴዲን ገዳይ ደብቃችሁ ያስቀመጣችሁ አውጡ፣ አውጥታችሁ አሳልፋችሁ ስጡ። አትደብቁ። የቀነኒ እንደዚህ ተደብቆ ዛሬ ላይ ህዝቡ የተለያዩ መረጃዎች ወጥተው እንደ አዲስ እየተባለ ነው። ከኢትዮጵያም አልፎ ዓለም አቀፍ ሆኖ በአሜሪካ በተለያዩ በአውሮፓ ሰላማዊ ሰልፍ ተጀመረ። እንዲሁም በኢትዮጵያም ተጀምሯል። አርቲስቶች ሁሉ ሰላማዊ ሰልፍ እየወጡ ባናር አዘጋጅተው ጥሪ ተዘጋጅቷል። ይሄ ሁሉ የሆነው ምንድን ነው? ስለተደበቀ። እውነትን መደበቅ፣ ወንጀለኛ መደበቅ አንዱ ዓለም እንደሆነ እየታወቀ ልጅቷ ፊቷ የተደበደበችው ስንት ነገር መረጃ ሲኖር ተደብቆ እሱ ከሀገር ወጣ፣ ዱባይ ገባ ማለት ነው። አያችሁ አይደለ? ስለዚህ የቴዲንም ገዳይ የደበቃችሁ ሀበሾች አውጡት። ፍትህ ለቴዲ። ዝም አንልም። አትስሩ። ለምንድን ነው የምትጮሁት ብትሉም አንሰማችሁ። እኔ ስለ ቴዲ ዝም አልልም። እንደ እሳት ያንገበገባችሁ ስለ ቴዲ ፍትህ በሉ። የቴዲ ገዳይ እስኪያዝ መጮህ አለብን። እንዲሁም ደግሞ ብሬክስ እባክህ account ልቀቅልን፣ ብዙ ልጆች እየጠየቁ ናቸው። Account ያንተ account ላይ ገብተናል፣ ግን account አላስቀመጥክም። በምን እንርዳ ለቴዲ የአስክሬን መላኪያ በምን ያቅማችንን እንርዳ እያሉ ብዙ ኢትዮጵያውያኖች እየጠየቁ ናቸው። እና account ያንተ ቴሌግራም ላይ በዚህ ያስገቡ ብለህ ኢትዮጵያም ይሁን የሳውዲም ይሁን በፈለግከው ሀገር account አስቀምጥና ሁሉም በሚመቸው ያስገባ እባክህ እላለሁ። ለብሬክስ ዜና መልእክት አድርሱልኝ። ብዙዎች እየጠየቁ ነው። ቴሌግራሙ ላይ የለም፣ አልለቀቀም እና ገቢ ማሰባሰቢያ እባካችሁ እናሰባስብ ልቀቅልን የሚሉ ልጆች አሉ። ያንተ ቴሌግራም ላይ የለም፣ መጻፍም አይቻልም። ያው እንትን እየተለቀቀም ነገር የለም በዚህ account አስገቡ ብለህ። ስለዚህ ብዙዎች ጥያቄ ስለሆነባቸው account ልቀቅልን፣ ሁላችንም ያቅማችንን እንርዳ መልእክቴ ነው። የኔ ብቻ አይደለም፣ ብዙዎች ጥያቄ አለ። ከታች comment ላይ እየጻፉ ናቸው። በምን ለቴዲ እናግዝ፣ ለአስክሬን መላኪያ በምን account እናስገባ የሚሉ ልጆች አሉ ብዙ። ግን አንተ አልለቀክም። ሌላ አጭበርባሪዎች እንዳይለቁ አንተ ትክክለኛውን account በራስህ ቴሌግራም ላይ ልቀቅልን፣ ብሬክስ ማለት ነው። እና ለዚች እናት ደግሞ ሁላችንም እንርዳ እባካችሁ። እውነት ስለምን ብዬ ልለምናችሁ፣ በእናታችሁ ወንጀለኛን አትደብቁ፣ ነፍሰ በላን አትደብቁ። ችግራችን ይሄ እኮ ነው። ተደበቀ ሁሉ ነገር፣ እውነት ታፈነ። በምንም ቦታ ብትሄዱ እውነትን የሚያወጣ የለም። አሁን የቴዲ ገዳይ ሪያድ ውስጥ ሀበሾች ጋር ሀበሾች ደብቀውት ነው ያሉት። በእርግጠኝነት ሀበሾች ሴቶች ናቸው። ሲጀመር ልብሱ ደም በደም ሆኖ ጃኬት አልብሰው ሲያወጡት የታየው መረጃ ይሄ ምን ለማለት ተፈልጎ ነው? አስቡት። ስለዚህ እነዛ ሴቶች ጩኸው ለፖሊስ ደውለው እንደ ማስያዝ፣ እንዳይንቀሳቀስ እንደማድረግ፣ ፎቶ ቪዲዮ እንደማንሳት ተባብረው እዛ ውስጥ ያሉ ሰዎች ግን ቴዲ እንደዛ እየተሰቃየ ተወግቶ ሲንፈራፈር እሱን ጃኬት አልብሰው ደብቀው ላኩት። ይሁን እንጂ ግን የሀቅ አምላክ፣ የእውነት አምላክ፣ እግዚአብሔር አምላክ ካሜራ ስላለ በየቦታው በካሜራ ስለተገኘባቸው ካሜራው ላይ security ካሜራ በየቦታው ስላለ ድብቅ ካሜራ በዛ ስለተያዙ እነሱ እስር ላይ ነው ያሉት። እነሱም ሊያወጡ ይገባል። ብሬክስ ፎቶውን ለጥፍልን። ከነሱ መረጃ ስለወሰድክ ፎቶውን፣ ስሙን፣ አድራሻውን ታውቃለህ፣ ለጥፍልን። እንዲሁም ደግሞ ኢትዮጵያውያን የደበቃችሁ ሪያድ ላይ ያላችሁ የዚህን ልጅ ደም የደበቃችሁ እያንዳንዳችሁ በቤታችሁ ሳይገባ ልቀቁልን። ይሄን ሰው አሳልፋችሁ ስጡት። ቲክቶክ ላይ የመጣችሁ አንዳንድ ክፉዎች የምትጽፉና መጥፎ መርዝ የምትረጩ ሰዎች አላችሁ። ስለ እሱ መሞት ሳይሆን የምትቆረቆሩት ስለ ገዳይ አጋዥ የሚመስል ነገር የምትጽፉ አላችሁ። ፈጣሪ ልቦና ይስጣችሁ። እናንተን ግን ልቦና ይስጣችሁም አይባልም፣ ልባችሁ ይፍረስ። ፍትህ ለቴዲ ለወንድማችን፣ ፍትህ በግፍ ለተገደለ ወንድማችን፣ ፍትህ በሳውዲ ደሙ ፈሶ ለቀረው ወንድማችን። አሞናል የቴዲ ጉዳይ።